ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራሁ አብሬያችሁ የምቆየው ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ በግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ መስከረም 21 ቀን 2015 ዓ.ም የተከበረው የመስቀለ ክርስቶስ በዓለ ንግሥ በሰላም መጠናቀቁ ተገለጸ። የመስቀል በዓል ሰላምና መረጋጋት የተገኘበት ነው ሲሉ በቦታው የተገኙ የመንግስት ባለስልጣናት ገለጹ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀልን ከሐዋርያት በተማረችው መሰረት የወርና የዓመት በዓል ሰርታ ታከብረዋለች። ንጉሥ አጼ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ ማለትም መስቀሌን በመስቀለኛ ቦታ አስቀምጥ የሚለውን የራእይ ድምፅ ከሰሙበት ጊዜ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ግማደ መስቀል ተሸክመው የኢትዮጵያን መስቀላማ ተራሮችን በመቃኘት ለ3 ዓመታት ከተጓዙ በኋላ በሰማይ ጥግ ላይ ወደምትገኘው ግሸን ደብረ ከርቤ ሲደርሱ መስቀሉን በመስቀለኛ ቦታ ላይ አስቀምጠዋል። በግሸን ደብረ ከርቤ የመስቀሉን በዓል ከብዙኃን ማርያም በዓል ጋር በማጣመር በዓሉ በየዓመቱ መስከረም 21 ቀን ሲከበር የቆየ ሲሆን በዘንድሮ 2015 ዓ.ም. ብፁዕ አቡነ መቃርዮስ የሶማሌ ጅግጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ ዶክተር አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የአማራ ብሔራዊ ክልልና የደቡብ ወሎ ዞን ከፍተኛ የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት መዘምራንና ከ1.5 ሚሊየን ያላነሰ ሕዝበ ክርስቲያን በተገኘበት ባሳለፍነው ቅዳሜ መስከረም 21 ቀን 2015 ዓ.ም በዓለ መስቀሉ ሰላማዊ በሆነ አከባበር በታላቅ ድምቀት ተከብሯል። በአማራ ክልላዊ መንግስት ከፍተኛ የሥራ ኃላፊዎች የመስቀል በዓል ሰላምና መግባባት የተገኘበት መሆኑን በመጥቀስ በዓሉን ለማክበር ለተሰበሰበው ማኅበረ ምዕመናን ወምዕመናት የእንኳን አደረሳችሁ የመልካም ምኞት መልእክት አስተላልፈዋል። በበዓሉ መርሃ ግብር መሰረት መሐረነ አብ ተደርሷል። ብፁዕ ዶክተር አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በዓሉን ለማክበር ለተሰበሰበው ሕዝበ ክርስቲያን የወንጌል ትምህርት ሰጥተዋል። ብፁዕ ዶክተር አቡነ ኤርምያስ ባስተላለፉት አባታዊ ትምህርት አባቶቻችሁ ሞኞች አልነበሩምና ከግብፅ ወርቅ እጅ መንሻ ይልቅ የምትድኑበትን የክርስቶስን ግማደ መስቀል ዋጋ ከፍለው አምጥተው አስቀምጠዋል። ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ማረፊያ ትሆን ዘንድ አባቶቻችን ምስጢሩን ፈተው እጅ መንሻውን ትተው በዓላማቸው ጸንተው አባትና ልጅ በቅብብሎሽ ከእስክንድሪያ እስከ ኢትዮጵያ ተግተው ግሸን ደርሰዋል። በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል ሁሉ ክርስቶስንና ክርስትናን ተቀብላ ያጸናችው ኢትዮጵያ በመጨረሻም የክርስቶስ ግማደ መስቀል ማረፊያ ትሆን ዘንድ ተመረጠች። የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለምንድነው ለእኛ ግን የእግዚአብሔር ኃይል ነው በማለት ትምህርታቸውን የቀጠሉት ብፁዕነታቸው ግሸን ደብረ ከርቤ መካነ መስቀሉ ለክርስቶስ የተመረጠች ቅዱስ ቦታ ናት። ባለቤት ነን በሚሉ አይሁዳውያን ዘንድ እንዲያድር ያልተፈለገው ግማደ መስቀል ከዓለም አህጉር ተመርጦ ኢትዮጵያ ነው ያደረው ያሉት ብፁዕነታቸው ከአባቶቻችን ጽናትን፣ ብስለትን፣ ለእምነት መኖርንና ትጋትን መማር ይገባናል ብለዋል። ነገር ግን አሉ ብፁዕ ዶክተር አቡነ ኤርምያስ ከመስቀሉ የሚገባንን ያክል ተምረናል፣ የሚፈለግብንን ያክል ተረድተናል ብለን መጠየቅ አለብን። ብፁዕ ዶክተር አቡነ ኤርምያስ አክለው እንደገለጹት የኢየሱስ ክርስቶስ የዕረፍቱን መስቀል በጉያቸው የያዙ ኢትዮጵያውያን ስለምን እርስ በርሳቸው ይጠላላሉ? ስለምንስ እርስ በርሳቸው ይገዳደላሉ? የግሸን ደብረ ከርቤን ዓመታዊ የንግስ በዓል ስናከብር ራሳችንን በትክክል አይተንና ንስሐ ገብተን ስንሄድ ነው የምንባረከው በማለት አብራርተዋል። በደቡብ ምዕራብ ሸዋ ሀገረ ስብከት በፈለገ ብርሃን ቅዱስ እግዚአብሔር አብና ኪዳነ ምሕረት ገዳም ለአንድ ዓመት ያህል የሰለጠኑ ደቀ መዛሙርት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ በተገኙበት ተመረቁ። መምህር ሰሎሞን መንግስቱ ተጨማሪ አለው።
በደቡብ ምዕራብ ሸዋ ሀገረ ስብከት በወሊሶ ፈለገ ብርሃን ቅዱስ እግዚአብሔር አብና ቅድስት ኪዳነ ምሕረት ገዳም በሚገኘው የካህናት ማሰልጠኛና የአብነት ትምህርት ቤት ለአንድ ዓመት የሰለጠኑ 52 ደቀ መዛሙርት በብፁዕ አቡነ ሳዊሮስ የምስራቅ አፍሪካና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ አባታዊ ቡራኬ መስከረም 22 ቀን 2015 ዓ.ም ተመረቁ። በአውደ ምሕረቱም በደቀ መዛሙርቱና በፍኖተ ጽድቅ ዘማሪያን ወረብና ዝማሬ ቀርበዋል። መርሃ ግብሩም በመምህር ተስፋዬ ቅጤሳ የሀገረ ስብከቱ የስብከተ ወንጌል ክፍል ኃላፊ የተመራ ሲሆን በሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ሥርዓት ደምስ መርሻ ሪፖርትም ቀርበዋል።
ብፁዕ አባታችን፣ የተከበራችሁ እንግዶችና እንዲሁም ጥሪ የተደረገላችሁ፣ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀዳሚ ዓላማዋ ወንጌልን ለሰው ልጆች ሁሉ መስበክና ወደ ክርስቶስ መንግስት መጥራት ሲሆን ይህንን የቅድስት ቤተ ክርስቲያንን ተልዕኮ ለማሳካት ደግሞ የነገዋን የቤተ ክርስቲያንን የሚረከቡ ተተኪ ደቀ መዛሙርትን ማፍራት እና መንፈሳዊ አገልግሎቱ እንዳይቋረጥ ማድረግ የግድ ይላል። በዚሁ መሰረት አሁን ያለንበት የካህናት ማሰልጠኛ በብፁዕ አባታችን አቡነ ሳዊሮስ ብርቱ ጥረት በ2003 ዓመተ ምህረት ስራ የጀመረ ሲሆን አቅም በፈቀደውና በተያዘለት በጀት በሀገረ ስብከቱ ስር ከሚገኙ ወረዳዎችና አጥቢያዎች በይበልጥ ለገጠሪቱ ቤተክርስቲያን ልዩ ትኩረት በመስጠትና በአካባቢያቸው ቋንቋ ማለትም በአፋን ኦሮሞና በአማርኛ በጉራግኛና በወለንኛ በሌላም ቋንቋ ጋሞኛ ጨምሮ ማለት ነው ሳይቀር ማስተማር የሚችሉትን ደቀ መዛሙርት በመመልመል ሰልጥኖ ለምዕመናን በየቋንቋቸው ማስተማር እንዲችሉ ለማድረግ ታስቦ የተቋቋመ የካህናት ማሰልጠኛ ነው። ብፁዕነታቸው አርቆ በማሰብ ባደረጉት ከፍተኛ ጥረት በጎ ስራ ለመስራት የሚችል ሰው በማፈላለግ ብርቅዬና ውድ የቤተ ክርስቲያናችን አገልጋይ የሆኑት ክቡር መጋቢ አእላፍ ጸጋዬ ደበበም ያነጋገሯቸው ሲሆን እርሳቸውም ወንድማችን የብፁዕነታቸውን አባታዊ ጥያቄ ያለምንም ማንገራከር በንጹህ ሕሊናና መንፈሳዊ ልጅነትና ፍቅር በመቀበል ድጎማውን ለማድረግ ፈቃደኝነታቸውን ገልጸው ስልጠና አንድ ዓመት ውስጥ ተጠናቆ እነሆ ዛሬ የሰለጠኑት 50ዎቹ ደቀ መዛሙርት በይፋ በቅድስት ቤተ ክርስቲያናችን አውደ ምሕረት በምዕመናን ፊት በብፁዕነታቸው ቡራኬ ለምረቃ ቀርበዋል።
በመጋቢ ሃይማኖት ቆሞስ አባ አብርሃም ገረመው የቅዱስ ሲኖዶስ ምክትል ጸሐፊና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት ድርጅት ዋና ስራ አስኪያጅ ሊቀ ማእምራን ፋንታሁን ሙጬ ትምህርተ ወንጌልም ተሰጥቷል።
ወገኖች፣ ሃይማኖት ሳይኖረን ሃይማኖት እናስተምራለን ብላችሁ እንዳትጥሩ።
ማንም ከእናንተ መካከል ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን።
ቅዱስ ዳዊት በመዝሙሩ 118 በቅንፍ 119 ቁጥር 1 ላይ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚኖሩ ምስጉኖች ናቸው ያለውን ዘላለማዊ ቃል የፈጸሙ መጋቤ አእላፍ ጸጋዬ ደበበ ለደቀ መዛሙርቱም መልእክት አስተላልፈዋል።
እግዚአብሔር አምላክ ይርዳንና በተሻለ ሁኔታ ደግሞ ለመርዳት እግዚአብሔር ቢፈቅድልኝ ለዛው ፈቃዱ ከሆነ እኔ ፈቃደኛ ነኝ ከሙሉ ቤተሰቤ ጋራ እግዚአብሔርን ፈቃድ እጠይቃለሁ ማለት ነው። ከብፁዕ አባታችን ጋር ተነጋግረናል። እንደዚሁ የአንድ ዓመት ሆኖ በተሻለ ሁኔታ እግዚአብሔር ደግሞ እነዚሁም ወንጌላውያን ብዙዎቹን ማርከው ሌላ ደግሞ ተጨማሪ 52 እንዲመረቁልን እግዚአብሔር እንዲያበቃን የእናንተም ጸሎት ይርዳን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
በብፁዕነታቸውም ለመጋቤ አእላፍ ጸጋዬ ደበበና ለባለቤታቸው ክብርት ትዕግስት ላደረጉት ሃይማኖታዊ ስራ የካባና የሰርተፍኬት እንዲሁም መጽሐፍ ቅዱስ ሽልማት ተበርክቶላቸዋል። በመጨረሻም በብፁዕነታቸው አባታዊ ቃለ ምዕዳንና ቡራኬ የምርቃቱ ስነ ስርዓት ተከናውነዋል።
ዛሬ የተመረቃችሁ ልጆቻችን እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። ሁሉን ነገር ያከናወነው እግዚአብሔር ነው። ወንድማችን መጋቢ አእላፍ ጸጋዬን አነሳስቶ ይህን ትልቅ ስራ ሰርተዋል።
ስለዚህ እግዚአብሔር አምላክ በእውነቱ እንደው ብዙ ለማለት ብዙ ለመናገር ቃላት ያጥሩኛል። ብዙ ለቤተ ክርስቲያናችን ብዙ ስራ ነው የሰራልን። ስለዚህ እግዚአብሔር አምላክ ከነ ቤተሰቦቹ እድሜ ከጤና ጋር ይስጥልን።
በተያያዘ ዜና በደቡብ ምዕራብ ሸዋ ሀገረ ስብከት ለካህናት ማሰልጠኛ፣ ለአብነት ትምህርት ቤት ማስፋፊያ፣ ለስብከተ ወንጌል ማጠናከሪያ የሚሆን ሕንፃ እየተገነባ መሆኑ ተገለጸ። አሁንም መምህር ሰሎሞን መንግስቱ ዝርዝር አለው።
የምስራቅ አፍሪካ ኡጋንዳ፣ ኬንያ፣ ታንዛኒያና ሩዋንዳ እንዲሁም የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ በደቡብ ምዕራብ ሸዋ በወሊሶ ከተማ ባለ 6 ፎቅ ሁለገብ ሕንፃ ለካህናት ማሰልጠኛ፣ ለአብነት ትምህርት ቤት፣ ለስብከተ ወንጌል ማስፋፊያና ለተቸገሩ የገጠሩ አብያተ ክርስቲያናት መርጃ የሚሆን ሕንፃ እየተሰራ መሆኑ ተገለጸ።
እግዚአብሔር ፈቅዶ ተጀምሮ አሁን በዚህ ደረጃ ላይ ነው ያለው። ወደ መጠናቀቁ ወደ መገባደዱ ደረጃ ላይ ነው ያለው። እንዲሰራ የታቀደው ያው አንደኛ ለአብነት ትምህርት ቤት፣ ለካህናት ማሰልጠኛ፣ ለተዘጉ አብያተ ክርስቲያናት፣ ለስብከተ ወንጌል እንዲሆን ነው። ሁሉ ጊዜ ሰውን ከማስቸገር አምጡ ከማለት ከመለመን ቋሚ ነገር እንስራ ብለን ነው። ቋሚ ነገር ከሰራን ከዚሁ ይህንኑ በዚሁ መጠቀም ስለሚቻል በዚህ አይነት ሁኔታ ጀምረን አሁን እግዚአብሔር ፈቅዶ እንግዲህ እዚህ ደረጃ ላይ ደርሰዋል።
ብፁዕነታቸው አያይዘው ሲናገሩ በተለያዩ ቋንቋዎች በካህናት ማሰልጠኛ ገብተው የሚማሩ መሆናቸውን በአሜሪካ ላሉት ሕዝበ ክርስቲያን በማስረዳት የተሰበሰበውም ገንዘብ ለሕንፃው ማስፈጸሚያ መሆኑንም አብራርተዋል።
በመጀመሪያ ከሀገረ ስብከቱ ሰራተኞች ጀምረን ወረዳ ቤተ ክህነት 13 ወረዳዎች አሉ። 13ቱም የቢሮ ሰራተኞች እና የሀገረ ስብከቱ ሰራተኞች፣ የአጥቢያ አገልጋዮች ሰራተኞች፣ ካህናት፣ አስተዳዳሪዎች፣ አገልጋዮች በሙሉ በጋራ ሆነን አስተባብረን ነው፣ ከነሱ ነው ገቢ ምንጫችን አንዱ ማለት ነው። በተለያየ ጊዜ በሚሰጠን ድጋፍ በዛም ጭምር ነው። ብድርም ተበድረናል። ከጠቅላይ ቤተ ክህነት 5 ሚሊዮን ተበድረናል። የዛሬ 3 ዓመት 4 ዓመት ይመስለኛል። እንደገና በሚደረጉት ድጎማዎች ደግሞ በዛ በዛ ተደግፈን ነው እዚህ የደረስነው። ለዘንድሮ ደግሞ አሜሪካ ከሐምሌ ጀምሮ አሜሪካ ነው ቆይቼ የመጣሁት። እዛ ትንሽ ትንሽ መቼም ትንሽ ትንሽ ምእመናኑ እዛ አሜሪካ ያሉት ምእመናን የተባረኩ የተቀደሱ ናቸው። ችግር በመጣ ጊዜ ኢትዮጵያውያን ሲፈናቀሉ፣ ቤተክርስቲያን ሲቃጠል፣ በኢትዮጵያ ላይ አጠቃላይ ችግር ሲደርስ የሚረዱት ሸንጣቸውን ገትሮ እየረዱ ገንዘባቸውን እየረዱ ያሉት የአሜሪካን ኦርቶዶክስ ክርስቲያኖች ልጆቻችን ናቸው። አሁንም የዚህን ሀገር ችግርና ያለውን ችግር ያለውን የስራ ተቋም የተጀመርነውን ስራ ነግሬያቸው በቋንቋ እንደምናስተምር በተለያዩ ቋንቋዎች ከየወረዳው አምጥተን ከየብሔረሰቡ አምጥተን እንደምናስተምር አስረድቻቸው ብዙ ትንሽ አግኝቼ ነው የመጣሁት። ከ10 ሚሊዮን በእኛ ብር ማለት ከ10 ሚሊዮን ብር በላይ አግኝቼ መጥቻለሁ። የሚመለከቱት ሁሉ ለዚህ ስራ መርዳት ማገዝ ያስፈልጋል። ምክንያቱም እኛ አሁን ዛሬም ነገም ከመለመን ብለን ነው ይሄንን ህንፃ ያቆምነው እየሰራን ያለነው። ህዝብ ከማስቸገር እኛ ራሳችን መርዳት አለብን በማለት ነው። ምዕመናን ወገኖቻችን፣ ተከታዮቻችን ብዙ ችግር አለባቸው አሉ። በማረሚያ ቤት የሚቸገሩ አሉ። አረጋውያን የሚቸገሩ አሉ። ህፃናት አሳዳጊ አጥተው በየቦታው በየመንገዱ ተበትኖ ያሉ አሉ። ይህንን ከሰራን ከጨረስን እነዛን ጭምር እንረዳበታለን።
በመጨረሻም ወሊሶ ለሁሉም ማዕከል በመሆኗ ለብፁዓን አበው ሊቃነ ጳጳሳት ማረፊያም ጭምር የተሰራ ህንፃ መሆኑንና ለሀገረ ስብከቱ አጠቃላይ አገልግሎት የሚውል መሰብሰቢያ አዳራሽም ጭምር መስራቱን ገልጸዋል።
ወሊሶ ማዕከል ነው ይሄ። በዚህ በኩል ብዙ አባቶች ብፁዓን ሊቃነ ጳጳሳት በዚህ ይሄዳሉ፣ ይመላለሳሉ። ጅማ አለ፣ በደሌ አለ፣ ኢሉባቦርም አለ፣ ጋምቤላ አለ፣ በዚህ በኩል ከፋ አለ፣ ወልቂጤም አለ፣ ሌሎችም በደሌ አለ እና ይሄ እንግዶች በዚህ ሲመላለሱ አባቶችም ሲመላለሱ እዚች አርፎ በትክክል በንጽህና ተዘጋጅቶ አረፍ ብለው እንዲሄዱ በጥራት ተሰርቶ እንዲጠብቅ በማለት ነው ይሄ የታሰበው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከኖርዌይ ቤተ ክርስቲያን እርዳታ ድርጅት ጋር በመተባበር በሰው ሰራሽ አደጋ ለተጎዱ ወገኖች የምግብና ምግብ ነክ ያልሆኑ ቁሳቁሶችን በሰሜን ሸዋ አጣዬ፣ ኤፍራታና ግድም ቀወት ወረዳዎች እያከፋፈለ እንደሚገኝ ተገለጸ። መምህር መዝገቡ ጌታቸው ተጨማሪ አለው።
ከተመሰረተ 50 ዓመታትን ያስቆጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ቁጥራቸው በዛ ያሉ መርሃ ግብራትን በመቅረጽ በመላ ሀገራችን ጎሳ፣ ቀለም፣ ቋንቋ፣ ሃይማኖት፣ ዜግነት ሳይለይ በመጠጥ ውሃ፣ ግብርና፣ ስደተኞች፣ ጤና፣ ትምህርትና ሌሎች ሰው ተኮር ተግባራት ላይ ቀላል የማይባሉ ስራዎችን በመፈጸም ላይ ያለ በኢትዮጵያ ካሉ የበጎ አድራጎት ተቋማት በቀዳሚ ቦታ ከተቀመጡት አንዱ ነው። ከመስከረም 21 ቀን 2015 ዓ.ም ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ከ Norwegian Church Aid ጋር በመተባበር እርዳታ እየሰጠ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የሕዝብ ግንኙነት ኃላፊ ሜላት ፍስሐ ሰሞኑን በአጣዬ፣ ቀወት፣ ኤፍራታና ግድም ወረዳዎች ስለሚሰጠው እርዳታ ምንነት ይሄን ገለጹልን።
ዛሬ እዚህ የተገኘነው በአጣዬ ቀወትና ኤፍራታ ወረዳ በጦርነቱ ለተጎዱ ወገኖቻችን እርዳታ ለመስጠት ነው። እርዳታ የምንሰጠው ምግብና ምግብ ነክ ያልሆኑ ቁሳቁሶችን ነው። ምግብ የምንሰጠው እርዳታ ስንዴ 672 ኩንታል፣ አልሚ ምግብ 66 ኩንታል፣ ምስር 67.5 ኩንታል እና ዘይት 2280 ሊትር እርዳታ እንሰጣለን። ምግብ ነክ ካልሆኑ ቁሳቁሶች ውስጥ ጀሪካን 1000፣ ሳፋ 1000፣ ባልዲ 2000 እና 36,000 ሳሙና እንሰጣለን። በዚህም እስከ 1500 አባወራዎችን ተደራሽ እናደርጋለን ብለን ነው እየሰራን ያለ ነው።
በጦርነት ለተጎዱ ወገኖች እየተደረገ ስላለው እርዳታ ከየት እንደተገኘና የሚያካልለውን አካባቢ የድርጅቱ ሰሜን ሸዋ አስተባባሪ ይሄን ነገሩን።
ስሜ ደጀኔ መብራቴ ይባላለሁ። እንግዲህ እንደሚታወቀው አጣዬ አካባቢ ለበርካታ ጊዜ በጦርነት ውስጥ የቆየ ነው። በተደጋጋሚ ጦርነት የሚካሄድበት አካባቢ ነው። ይህን በተለያየ ለ7 ለ8 ለ9 ጊዜ በተደጋጋሚ ጦርነት የተካሄደበት አካባቢ ነው እና ብዙ ሕዝብ የተፈናቀለበት አካባቢ ነው። ስለዚህ ይሄ ሕዝብ በርካታ ችግሮች ስላሉበት ይህን ችግር ለመቅረፍ የኖርዌይ ቤተክርስቲያን እርዳታ ድርጅት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር አስፈላጊ የሆነውን ጥናት ተደርጎ ይሄ እርዳታ እንዲቀርብ ተደርጓል። እዚህ ውስጥ እንግዲህ በአጠቃላይ ይሄ እርዳታ focus የሚያደርገው ሶስት ወረዳ ላይ ነው። ኢፍራታና ግድም አንዱ ነው። አጣዬ ሌላው ነው። ሌላ ቀወት ወረዳ ነው እና በአጠቃላይ multi sectoral የተባለ ነው። ምክንያቱም multi sectoral emergency aid ነው ይሄ የተባለበት። እንደዚሁም ደግሞ nexus ነው ማለት የሰላምንም ይይዛል። ይሄ የሆነበት ምንድን ነው? አንደኛ የምግብ እርዳታ አለ። ይሄ የምግብ እርዳታ በተለይ focus የሚያደርገው ወይም ደግሞ ማዕከል የሚያደርገው ህጻናትን፣ እርጉዞችን፣ ሴቶችንና አካል ጉዳተኛ የሆኑት ላይ ቅድሚያ እንሰጣለን ማለት ነው። እንደዚሁም ደግሞ የኢኮኖሚ ከፍተኛ ችግር ያለባቸው ቅድሚያ እንሰጣለን። እሱ አንዱ ነው። ይሄ የምግብ እርዳታው በተለያየ የዱቄትና ፋሚክስ አለ፣ ዘይትም አለ። ይሄ አንዱ ነው። ሌላው ጾታዊ ጥቃት ላይ የምንሰራው ስራ አለ። እዚሁ አካባቢ በርካታ ጾታዊ ጥቃት ስለተካሄደ ከእሱ ጋር የተያያዘ ስራዎች እንሰራለን።
የልማትና ክርስቲያናዊ ተራድኦ ኮሚሽን የአደጋ ጊዜ እርዳታ ሲደረግ የስራው ሂደት በምን መልኩ ቁጥጥር እንደሚደረግበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ቁጥጥር የሚከተለውን አክለው ገለጹልን።
ምህረት ስለሺ። የምናደርገው stock አለ ወይ የሚለውን እናያለን። በትክክል በተባለው በበጀቱ መሰረት የተገዛው የገባበት በትክክል ገብቷል የሚለውን እናያለን። ከዛ በኋላ ደግሞ በገባው መሰረት በ beneficiary list የተሰራ አለ፣ በትክክለኛ በአዋቂዎች ተሰርቶ እየተቀመጠ አለ። በሱ መሰረት ተከፋፍሏል የሚለውን አይተን በትክክለኛ ተመን አለው እያንዳንዱ። ለምሳሌ ምስር ምን ያህል ነው፣ ፋሜክስ ምን ያህል ነው፣ ዘይት ምን ያህል ነው የሚላለ፣ ዱቄት ምን ያህል ነው የሚላለ፣ በዛ መሰረት ነው የሚከፋፈለውን የሚለውን እንቆጣጠራለን። ከዛም ደግሞ በትክክለኛ የተባሉት ሰዎች በትክክል የተገለጹት በቀበሌ ወይም ደግሞ በወረዳም ከሆነ በተገለጸው መሰረት ትክክለኛ ማንነታቸውን የሚያሳይ መታወቂያ ይዘው ራሳቸው እንደተቀበሉ እየተረጋገጠ እንደሚሰጥ እሱንም ደግሞ check እናደርጋለን ማለት ነው። በዚህ መሰረት እንግዲህ እስካሁን ካየነው በጣም ጥሩ የሆነ የክፍፍል ሁኔታ ነው የሚደረገው። እርዳታውም ታለመለት ዓላማ ነው እየሄደ ያለው ማለት ነው።
እርዳታውን ካገኙ የጦርነት ተጎጂዎች መሃል የሚከተለውን ስለ እርዳታው እንዲህ ነገሩን።
ስሜ ሰይር ሙሂ ሁሴን ይባላል። በአጣዬ ከተማ 01 ቀበሌ ነዋሪ ነኝ። ባለፈው በነበረው ጦርነት ጊዜ ያው በሞላ ጎደል ንብረት ጠፍቶናል። የኦርቶዶክስ ቤተ ክርስቲያን ያመጣውን ግዳፍ ተጠቃሚ ሆነናል። ብዙ እቃዎች አግኝተናል። ምሳሌ እንደ ብረት ድስት፣ እንደ ፍራሽ፣ እንደ ዱቄት፣ እንደ ዘይት አግኝተናል።
ነኢማ አህመድ፣ ነዋሪነቴ አጣዬ ከተማ። የኦርቶዶክስ ቤተ ክርስቲያን የሚሰጠውን እርዳታ ለመቀበል ዝግጁ ሆነን መጥተናል። አዎ፣ እርዳታ ተደርጎ ያውቃል። ስንዴ፣ ሌሎች ነገሮች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ከ Norwegian Church Aid ድጋፍ አግኝቶ እየሰራ ያለውን ስራ ዘላቂ ሰላም ካልታከለበት ግጭቱ እንደገና እንደሚመለስ በመረዳት በተጓዳኝ ስለ ሰላም እንደሚሰራ የሰሜን ሸዋ አስተባባሪ አቶ ደጀን የሚከተለውን ብለውናል።
ሌላው እንግዲህ እነኚህ ስራዎች በርካታ ስራዎች ብንሰራ ሰላም ላይ ካልሰራ መልሶ መልሶ ወደዛ መግባት ስለሚሆን ከሰላም ዙሪያ የምንሰራቸው ስራዎች አሉና እነኚህ ሶስት ነገሮች በማቀናጀት የሚሰራ ስራ ነው። እንግዲህ ለዚህ በአጠቃላይ ለጠቀስኳቸው አካባቢዎች ከኖርዌይ ቤተክርስቲያን እርዳታ ድርጅት በአጠቃላይ በድምሩ ወደ 24 ሚሊዮን የሚጠጋ ገንዘብ ነው ከክልሉ ጋር ተፈራርመን ወደ ስራ የገባ ነው። ፕሮጀክቱ ለ6 ወር ያህል ይቆያል እና ለዚህ አስፈላጊ የሆነ የሰው ኃይል ተቀጥሮ ስራዎች እየተሰሩ ነው ያለው።
ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ዜናዎቹን እየመራሁ አብሬያችሁ የቆየሁት ሳሉ አድማሱ ነኝ። አብራችሁን ስለቆያችሁ እናመሰግናለን።